ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም ከሀገር ውስጥ ወጡ መረጃዎች ስጀምር ሉሲዎቹ ሶስተኛ ደረጃን ይዘው ማጠናቀቃቸው ችለዋል። የምስራቅና መካከለኛው አፍሪካ ሴካፋ የሴቶች senior championship በዩጋንዳ ሲካሄድ ኢትዮጵያ ከታንዛኒያ ጋር ያደረገችውን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። የሉሲዎቹን የማሸነፊያ ግብ ቱሪስት ለማና ብዙአየሁ ታደሰ ሲያስቆጥሩ ታንዛኒያን የሽንፈት ያልታደገች ብቸኛ ግብ የውድድሩ ኮከብ ግብ አስቆጣሪው ኦፓ ክሌመንት ማስቆጠር ችላለች። ሉሲዎቹ ታንዛኒያን በማሸነፍ ሶስተኛ ደረጃ በመያዝ ውድድሩን አጠናቋል። ሉሲዎቹ በሴካፋ የሴቶች senior championship ላይ ሶስተኛ ደረጃን በመያዝ በሶስት አጋጣሚዎች ውድድሩን ማጠናቀቅ ችለዋል። እንግዲህ ለፍጻሜ በማለፍ በተደረገው ጨዋታ ከኡጋንዳ ጋር የተደረገው ጨዋታ እንግዲህ 90 ደቂቃ ተጠናቆ አወዛጋቢ በሆነ መልኩ የተደረገ ጨዋታ ነበረ። ከዛም በኋላ ነው እንግዲህ ሌላኛውን ጨዋታ የደረጃ በማሸነፍ ሶስተኛ ደረጃን ይዘው እንዲያጠናቅቁ የቻሉት ማለት ነው። ፊፋ የቺሊን ክስ ውድቅ አድርጎታል። የቺሊ እግር ኳስ ፌዴሬሽን ቢሮ ካስቲሎ የተሰኘው የኢኳዶር ተጫዋች በሐሰተኛ የልደት ሰርተፍኬት እድሜና ዜግነቱን ቀይሮ ተጫውቷል በማለት ኢኳዶር ከዓለም ዋንጫ እንድትታገድ ጥያቄ ማቅረባቸውም ይታወሳል። ፊፋ ጉዳዩን ከመረመረ በኋላ የቺሊ እግር ኳስ ፌዴሬሽን ክስ ውድቅ ማድረጉን በመግለጹ ኢኳዶር በኳታር አዘጋጅነት በሚካሄደው የዓለም ዋንጫ ላይ እንደምታልፍም አረጋግጠዋል። ከዚህ በፊት ይህ ክስ የሚስተካከል ከሆነ ወይም ደግሞ በፊፋ ተቀባይነት የሚያገኝ ከሆነ ኢኳዶር ወጥታ ቺሊ በኢኳዶር ፈንታ ለዓለም ዋንጫው ለማለፍ የዓለም ዋንጫ ማለፊያን ቦታ ትይዛለች ማለት ነው። የላቲን አሜሪካዎችን በመወከል አንዷ ሀገር ትሆን ነበረ። ሆኖም ግን በፊፋ የቺሊ ክስ ተቀባይነትን ሳያገኝ ቀርቷል ማለት ነው። የአልጄሪያው ተጫዋች ህልፈት። የአልጄሪያ ብሔራዊ ቡድን ተጫዋች የሆነው ቤላል ቢን ሀምዛ አልጄሪያ ኮንጎን ባሸነፈችበት ጨዋታ ግብ ካስቆጠረ በኋላ ወደ ቤቱ በሚያቀናበት ወቅት የመኪና አደጋ አጋጥሞታል። ለዩኤስኤም አልጀርስ የሚጫወተው የ24 ዓመቱ የአጥቂ አማካኝ ባጋጠመው የመኪና አደጋ ህይወቱ እንዳለፈም ተዘግቧል። የአልጄሪያ እግር ኳስ ፌዴሬሽንና ክለቡ ለዩኤስኤም አልጀርስ በተጫዋቹ ህልፈት የተሰማቸውን ሀዘን ገልጸዋል። እንግዲህ በጣም አሳዛኝ ነው። በጣም እንግዲህ የመኪና አደጋው ፎቶ ላይ አለላችሁ በምስል እንደተያያዘው ከእንደዚህ አይነት አደጋ እንግዲህ የመትረፍ እድል በጣም በጣም ከባድ ነው። መጽናናት እንመኛለን። የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ሳሙኤል ኤቶ በካሜሩን አዘጋጅነት በተካሄደው አፍሪካ ዋንጫ ላይ እውቅና ላተረፈችው ታዳጊ ፎቶግራፈር ድጋፍ ማድረጉ ተገለጸ። በካሜሩን አዘጋጅነት በተካሄደው የአፍሪካ ዋንጫ ላይ የ9 ዓመቷ ታዳጊ ያነሳቻቸው ፎቶዎች እውቅና ካስገኘችላት በኋላ በአሁኑ ጊዜ ካሜሩን ብሔራዊ ቡድን ፎቶግራፈር ሆናለች። በዓለም ዋንጫ ላይ ከአይበገሬው አንበሶች ጋር ተጓዛለች። ከተጓዘች በኋላም ሳሙኤል ኤቶ በአውሮፓ የተሻለ ትምህርት እንድታገኝ የታዳጊዋን ወጪ ሸፍኖ እንደሚልካትም ነው የተናገረው። በአሁኑ ጊዜ የ9 ዓመቷ ታዳጊ የአይበገሬ አንበሶቹ ፎቶግራፈር በመሆኑ ደሞዟ እንደሚከፈላትም ነው የተዘገበው። እንግዲህ ሳሙኤል ኤቶ እጅግ ድንቅ የሚባልን እንቅስቃሴ የሰራው በቼልሲ፣ በኢንተር ሚላን እንዲሁም ደግሞ በባርሴሎና ቤት የምናውቀው ይህ የአሁኑ የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት የሆነው ሳሙኤል ኤቶ እጅግ በጎ የሚያሰኝ ተግባርን መፈጸም የቻለው። ኒጎሎ ካንቴ ከፈረንሳይ ብሔራዊ ቡድን ስብስብ ውጭ ሆነ። የቼልሲ አማካይ ኒጎሎ ካንቴ ባጋጠመው ጉዳት ምክንያት ለቀጣዮቹ ጨዋታዎች እንደማይደርስ በመረጋገጡ የፈረንሳይ ብሔራዊ ቡድን ካምፕ ለቆ መውጣቱ ተዘገበ። ከቼልሲው አማካኝ በተጨማሪ ኤሲ ሚላን ለሚጫወተው ሉካስ ሄርናንዴዝ ባለቤቱ ልጅ ለመውለድ መቃረቧን ተከትሎ የፈረንሳይ ብሔራዊ ቡድን ካምፕ ለቆ የወጣ ሌላኛው ተጫዋች መሆኑ ተገልጿል። እንግዲህ ፈረንሳይ በዚህኛው የአምና ሻምፒዮኗ ፈረንሳይ በዚህኛው የኔሽንስ ሊግ ጨዋታ ላይ እጅግ እጅግ ደካማ አቋምን እንዳሳየች ነው የምናውቀው። እንግዲህ በዴንማርክ ተሸንፋ ተከታታይ ሁለት ጨዋታዎችን ደግሞ ነጥብ እንደጣለችና በምድቧ በ2 ነጥብ የመጨረሻ ደረጃ ላይ እንደተቀመጠች ነው የሚገኘው። እንግዲህ ዲዲዬ ዴሾ ጉንዶዚ ቱቹማኒ እድል እየሰጡ ቢሆንም ክሪስቶፈር ንኩንኩን የመሳሰሉ ተጫዋቾች እድል ቢሰጡም ሆኖም ግን ፈረንሳይን የቀድሞ አስፈሪነቷን ለመመለስ ተቸግረዋል ማለት ነው። በዚህ ሰዓት ላይ እንግዲህ ፈረንሳይ ብሔራዊ ቡድን ኔሽንስ ሊግ የማለፍ እድሏ ከምድብ የማለፍ እድሏ እንግዲህ በጣም አጣብቂኝ ውስጥ የገባ ይመስላል።
ወደ ዝውውር ዜናዎች ስገባ ቼልሲ በይፋ ከተጫዋቾቹ ጋር ተለያይተዋል። የቼልሲ ዴንማርክ የመሃል ተከላካይ አንድሬ ክሪስቴንሰን ከምዕራብ ለንደኑ ክለብ ጋር በይፋ መለያየቱም ተገልጿል። ዴንማርክ የመሃል ተከላካይ በነፃ ዝውውር በቀጣዮቹ ቀናት በይፋ የካታሎኑ ክለብ የሚቀላቀል ሲሆን ተጫዋቹ ያሳለፈው የውድድር ዓመት ከመጠናቀቁ በፊት ለባርሴሎና ፊርማውን ለማኖር ከስምምነት ላይ መድረሱም ይታወሳል። እንግዲህ የነ ቲያጎ ሲልቫን ጥምረትን ተመልክቶ እንግዲህ ሴዛር አዝፒሊኩዌታ እንደ back three ሌላኛ ሶስተኛ back three ይጠቀሙት የነበሩት ቶማስ ቱሄል እንግዲህ የክርስቲያን ኤሪክሰንን የመጫወቻ እድል ያሳጠረበት ሆኖ ታይቷል። ለዚህም ነው እንግዲህ ለኮንትራቱን ያለማራዘሙ ዋነኛው ምክንያቱ ማለት ነው። ፍሬንኪ ዲዮንግ ወደ ማንቸስተር ዩናይትድ። አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በቀጣይ የውድድር ዓመት የአማካኝ ክፍላቸውን ለማጠናከር ደቻዊውን ፍሬንኪ ዲዮንግን ለማስፈረም ከካታሎኑ ክለብ ጋር ይፋዊ ንግግር መጀመራቸው ተገለጸ። ኤሪክ ቴንሃግ በክረምቱ የዝውውር መስኮት ፍራንኪ ዲዮንግን ለማስፈረም ባርሴሎና የጠየቀውን የዝውውር ሂሳብ ለመክፈል ዝግጁ መሆናቸውም ነው የተዘገበው። ሆኖም ግን ባርሴሎናዎች የሚያቀርቡት የዝውውር ሂሳብ የተጋነነ መስሎ ከታያቸው ማንቸስተር ዩናይትዶች በገዛ ፈቃዳቸው ከዝውውሩ ራሳቸው በራሳቸው ለሚያገሉና በተጨማሪም ሌሎች አማራጮች እነ ቢዙማ፣ ሩበን ኔቬስን የመሳሰሉ ሌሎች የዛው የፕሪሚየር ሊጉ አማራጮችን እንደሚመለከቱም ነው የተዘገበው ማለት ነው። ማንቸስተር ዩናይትዶች እንግዲህ በኤሪክ ቴን ሃግ ስር ቅድሚያ አድርገው እያዩት የሚገኘው ይህንን የመሀል ሜዳውን ክፍል ለማጠናከር ነው። ከዛ በኋላ ነው እንግዲህ ወደ ተከላካይ እንዲሁም ወደ አጥቂ ስፍራዎች ፊታቸውን ያዞራሉ ተብሎ የሚታሰብ ማለት ነው። ስለዚህ የፍሬንኪ ዲዮንግ እና የማንቸስተር ዩናይትድ ዝውውር በቅርቡ እልባት የሚያገኝ ይመስላል ማለት ነው። የሳዲዮ ማኔ ዝውውር። የመርሴዱ ክለብ ሊቨርፑል ሴኔጋላዊውን የፊት መስመር ተጫዋቻቸው ሳዲዮ ማኔ ለማስፈረም ባየር ሙኒክ ሶስተኛ የዝውውር ጥያቄዎችን በቀጣዩ ሳምንታት እንደሚያቀርቡ ይጠበቃል። ሊቨርፑል ከሳዲዮ ማኔ ዝውውር 42.75 ሚሊዮን ፓውንድ እንደሚፈልጉ የሚያገለጹ ሲሆን ባየር ሙኒክ በድርድሩ የተጫዋቹን የዝውውር ሂሳብ ለማስቀነስ ማቀዳቸውን ተገኝቷል። ከወዲሁ የተጫዋቹ ዝውውር ሳይታወቅ ቀጣዩን ተተኪ ያገኙት ሊቨርፑሎች ሳዲዮ ማኔን ለመልቀቅ እንዲህ ብዙም ይህን ያህል ሰጣ ገባ ውስጥ ይገባሉ ወይም ደግሞ ይህን ያህል ዝውውር ይንጓተታል ተብሎ አይታሰብም። እንግዲህ ኡራጌውን የቤኔፊካ አጥቂ ዳርዊን ኑኔዝን ወደ መርሲሳይድ ማምጣታቸውን ተከትሎ ነው እንግዲህ የዚህ ዝውውር ብዙም ላይንጓተት ይችላል ብዬ የተናገርኩበት ምክንያት ማለት ነው። ለሶስተኛ ጊዜ ቀጣይ ያቀርባሉ። ባየር ሙኒኮች ለማኔ ሶስተኛ ዝውውር ያቀርባሉ። እንግዲህ ይህም እንደ ዲዮንግ ዝውውር ሁሉ በቅርቡ እልባት የሚያገኝ ይሆናል። ሪያል ማድሪድ ፈረንሳዩን አማካኝ አስፈርመዋል። ሪያል ማድሪድ ፈረንሳዩን አማካኝ ኦሬሊየን ቹዋሜኒን ከሞናኮ ማስፈረሙን ዛሬ በይፋ አረጋግጧል። ሪያል ማድሪድ እና ሞናኮ የወረቀት ስራዎች ሙሉ ለሙሉ ያጠናቀቁ ሲሆን ኦሬሊየን ቹዋሜኒ እስከ 2028 የውድድር ዘመን መጨረሻ ድረስ የሚያቆይ ኮንትራትም ሙሉ ተፈራርመዋል። የ22 ዓመቱ አማካኝ የ6 ዓመት ኮንትራት ዛሬ ከሪያል ማድሪድ ጋር የተፈራረመ ሲሆን ማክሰኞ የሕክምና ምርመራውን እንደሚያደርግም ተገልጿል። ሪያል ማድሪድ ለተጫዋቹ የዝውውር ከ100 ሚሊዮን ፓውንድ በላይ ማውጣታቸውም ነው የተዘገበው። እንግዲህ ቹዋሜኒ ድንቅ ተጫዋች ነው። በፈረንሳይ ብሔራዊ ቡድን ነው ይህን ተጫዋች እንግዲህ ለዓለም ሕዝብ በደንብ በደንብ መተዋወቅ የቻለው የፈረንሳይ ኔሽንስ ሊግን ባሳካችበት ጊዜ። ሆኖም ግን ሞናኮች በዚህ ተጫዋች አማካኝነት 100 ሚሊዮን በላይ ሪያል ማድሪዶች ፈሰስ እንዳደረጉና ሞናኮችም እንዳገኙ ነው የተዘገበው ማለት ነው። እንግዲህ ሪያል ማድሪዶች በፊት የነበሩትን የመሀል ሜዳ ሶስቱን ጥምረት አሁን ላይ ተክተዋል ብሎ መናገር ይቻላል። ቶኒ ክሩስ፣ ሞድሪች እና ካዝሜሮን የነበሩትን አሁን ላይ በቱቹማኔ፣ ቫልቬርዴ እና ካማቪንጋ እንደተኳቸው እንግዲህ ግልጽ ነው ማለት ነው። ካላቸው ብቃትም ተጫዋቹ በተለይ ቫልቬርዴና ካማቪንጋ ከሚያደርጉት performance ከቡድኑ ጋርም ያላቸው መግባባትን ተከትሎ ቀጣዩ ትውልድ እንግዲህ ለሪያል ማድሪድ ብሩህ እንደሆነ የሚያሳይ ነው። ሪቻርልሰን ወደ ቶተናም። የሰሜን ለንደኑ ክለብ ቶተናም በክረምቱ የዝውውር መስኮት የኤቨርተን የፊት መስመር ተጫዋች ሪቻርልሰንን ለማስፈረም ከመርሴዱ ክለብ ጋር ንግግር መጀመራቸውም ተገልጿል። ኤቨርተን ከተጫዋቹ ዝውውር 60 ሚሊዮን ፓውንድ የሚፈልጉ ሲሆን ሪቻርልሰን ከቶተንሃም ጋር በግል ጥቅማ ጥቅሞች ረገድ በመነጋገር ላይ እንደሚገኙ ተዘግቧል። እንግዲህ በጣም ፈጣን የመስመር ተጫዋቾችን የሚፈልጉት አንቶኒዮ ኮንቴ ፊታቸውን ከማርከስ ራሽፎርድ ወደ ሪቻርልሰን አዙሯል ማለት ነው። በኢንተር ሚላን ቤት የሚያውቁትን ክሮኤሽያዊ ኢቫን ፔሬሲችን በነፃ ዝውውር ማስፈረማቸው ተዘግቧል። አሁን ላይ ደግሞ ፊታቸውን ከማርከስ ራሽፎርድ ወደ ሪቻርድሰን አዙረዋል። ማርከስ ራሽፎርድ የረጅም ጊዜ ፈላጊ ቢሆኑም ሆኖም ግን ኤሪክ ቴንሃግ ይህን ተጫዋች ምንም በዚህ ተጫዋች በ pre-season እንዲሁም በቀጣይ ዓመት እምነት በመጣሉ ምክንያት ነው እንግዲህ ከማንቸስተር ዩናይትድ ሊወጣ የነበረውን ወሬ የቀረው ማለት ነው፣ ወይም ደግሞ ሀሳብ ማስቀየር የቻለው በዚህም አማካኝነት ነው። እንግዲህ ብራዚላውን የመርሴዱን ክለብ ኤቨርተን የመስመር ተጫዋች ሪቻርልሰን ለማስፈረም 60 ሚሊዮን ዩሮ ለማቅረብ እንግዲህ ከተጫዋቹ ዝውውር ሚሊዮን ዩሮ ይፈልጋል ኤቨርተን። ቶተንሃሞች ያቀርባሉ፣ የምናየው ይሆናል። ሊቨርፑል ዳርዊን ኑኔዝን ለማስፈረም በጣም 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 ተቃርቧል። የመርሴዱ ክለብ ሊቨርፑል የቤኔፊካውን ኡራጓይ የፊት መስመር ተጫዋች ዳርዊን ኑኔዝን ለማስፈረም በቃል ደረጃ ከፖርቹጋሉ ክለብ ጋር ከስምምነት ላይ ደርሷል። ሊቨርፑል ተጫዋቹን ለማስፈረም የሚያስችላቸውን ወረቀት በማዘጋጀት ላይ ሲሆኑ ዳርዊን ኑኔዝ የ5 ዓመት ኮንትራት ለሊቨርፑል እንደሚፈርምም ነው የተዘገበው ማለት ነው። ፋብሪዚዮም በወረቀት ስራዎች ውጪ ሁሉ ነገሮች ተጠናቀዋል። የወረቀት ስራዎቹም በቅርቡ ተጠናቀው ዝውውሩ በጣም በቅርቡ ይፋ ይሆናል ሲል ነው እንግዲህ ተአማኙና ጣሊያናዊ የዝውውር expert የሆነው ፋብሪዚዮ ሮማኖ በመረጃዎቹ ይዞ የወጣው ማለት ነው። እንግዲህ ይህን ዝውውር እጅግ እጅግ በጣም አሰልቺ ሆኖ ነበር። አሁን ላይ እንግዲህ ወደ መጨረሻው የተቃረበ ይመስላል። በቼልሲና በኢንተር ሚላን መካከል ምንም አይነት ንግግር የለም። በጣሊያኑ ክለብ ኢንተር ሚላን እና በለንደኑ ክለብ ቼልሲ መካከል በሮሜሎ ሉካኮ ዝውውር ጉዳይ ምንም አይነት ስብሰባ አልተደረገም። አሁንም ቢሆን በክለቦቹ መካከል ቀጥተኛ ግንኙነት የለም በማለት ፋብሪዚዮ ሮማኖ ዘግቧል። የኢንተር ሚላን ዳይሬክተር ኦሲሌ ለንደን የተገኙት በሌሎች ክለቦች ኢላማ ውስጥ የገቡባቸውን ባስቶኒ ወይም ስክሪናሪን ክለቡን ቢለቁ ከኒኮላስ ሚሊኮቪች ወኪል ጋር ተገናኝተው ስለ ዝውውሩ ጉዳይ ለማውራት ነው ሲል ፋብሪዚዮ ሮማኖ አያይዞ ዘግቦታል ማለት ነው። ስለዚህ ሮሜሎ ሉካኮ በዚህ ክረምት የመልቀቁ ነገር በጣም በጣም እጅግ የጠበበ ሆኗል ማለት ነው። ሪናቶ ሳንቼዝ፣ ኤሲ ሚላን ፖርቹጋላዊውን የመሃል ሜዳ ተጫዋች ሪናቶ ሳንቼዝን ለማስፈረም ከተጫዋቹ ጋር ከስምምነት ደርሰዋል። ሚላኖች አሁን ላይ በተጫዋቹ ጉዳይ ከሊል ጋር እየተነጋገሩ ሲሆን ማልዲኒ ተጫዋቹ ወደ ሚላን እንዲመጣ ይፈልጋል። ለተጫዋቹ የ5 ዓመት ኮንትራት ተዘጋጅቶለታል። የፍሬንክ ኬሴ መልቀቅ ተከትሎ ሚላኖች የእሱን ተተኪ እየፈለጉ ይገኛሉ ሲል ፋብሪዚዮ በመረጃዎቹ ይዞ ወጥቷል ማለት ነው። እንግዲህ ይህ ፖርቹጋላዊ ድንቅ የመሃል ሜዳ የሊል ተጫዋች የሆነው ሪናቶ ሳንቼዝ ቀጣይ እንግዲህ ማረፊያው ሌላኛው ታላቁ የአውሮፓ ክለብ ኤሲ ሚላን የመሆኑ እድሉ በጣም የሰፋ ይሆናል ማለት ነው። በተለይ የዩሮ 2016 ላይ እንዲሁም ዩሮ 2020 ላይ እናስታውሳለን። በጣም በፖርቹጋል ብሔራዊ ቡድን እጅግ እጅግ ድንቅ ተጫዋችነትን አስመስክሯል። እጅግ ድንቅ performance ነበር ማሳየት የቻለው። እንዲሁም የዩሮ ተጫዋች ነው ሁላ እስኪባል ድረስ ነበር። አሁን ላይ ግን ቀጣይ ኤሲ ሚላን የሚሆን ይመስላል። አርሴናሎች ራፊኒያ ላይ አተኩረዋል። የሰሜን ለንደኑ ክለብ አርሴናል ብራዚሊያውን international ራፊኒያን ለማስፈረም የሚደረገውን ሩጫ መቀላቀሉን ስካይ ስፖርት ዘግቧል። የ25 ዓመቱ ተጫዋች ከመድፈኞቹ በተጨማሪ በላሊጋው ተሳታፊ ክለብ ባርሴሎና በጥብቅ የሚፈለግ ተጫዋች መሆኑም ይታወቃል። ራፊኒያ በተጠናቀቀ የውድድር ዘመን የአለን ሮዱን ክለብ በፕሪሚየር ሊጉ መቆየት እንዲችል ማድረግ የቻሉ የቡድኑ ቁልፍ ተጫዋች መካከል ግንባር ቀደሙ እንደነበረ የሚታወቅ ነው። የአርሴናሉ የፊት መስመር አማራጭ በእጅጉ መሳሳቱን ተከትሎ የዝውውር መስኮቱ በቦታው የነቃ ተሳትፎ እንደሚያደርግ በሰፊው በመነገር ላይ ይገኛል። በትላንትናው ዕለትም ብራዚላዊ international የ19 ዓመቱን ማርኮኒዮስን በ3 ሚሊዮን ፓውንድ ከሳኦ ፖሎ ማስፈረም መገለጹን የሚታወቅ ነው ሲል ቤስት ስፖርት ዘግቧል። እንግዲህ አርሴናሎች የመስመር ተጫዋቻቸው እንዲሁም አጥቂያቸውን አሌክዛንደር ላካዜት ጋር መለያየታቸውን ተከትሎ በአጥቂ መስመር ላይ ያላቸው አማራጮች እጅግ ሳስቷል። ለዛ ይመስላል እንግዲህ ራፊኒያን ለማስፈረም አሁን ላይ ንግግሮችን ለማድረግ እንግዲህ ከወዲሁ እየተሰናዱ የሚገኙት ማለት ነው። ለዛሬ ያዘጋጀሁላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዙ ትብልኝ።